ረዥም ጊዜ እዚህ ቦስተን ማሳቹሴትስ ነዋሪ ነሽ። በብዙ ነገር እናውቅሻለን። እንደ ማንኛውም ኢትዮጵያዊ የጠቅላይ ሚኒስትር መለስ ሞት ስትሰሚ ምን ተሰማሽ?
በመጀመሪያ እኔ ባለፈው እሁድ ሌሊት ከአዲስ አበባ ተደውሎ ሲነገረኝ፣ እንትን በሌሊት ስለነበረ ወደ 1 o'clock በእኛ ሰዓት ማለት ነው። ስልክ ሲደወል ማን ነው የሚደውለው አሁን ብዬ አንስቼ የእውነት አልመሰለኝም ነበር። ግን የደወለው ሰው ዝም ብሎ ደውሎ እንደዚያ እንደማይለኝ በማወቄ በጣም ትልቅ ሐዘን ነው የተሰማኝ። እኔ ተሽሏቸዋል ሊመለሱ ነው የሚል ስለነበረ ሀሳቤ የሚያስደነግጥ ነበረ ሁኔታው። ያው ከዚያ በኋላ ያው ለጓደኞቼ text ምናምን አደረግኩኝና በሰዓቱ እንግዲህ ያው ጠዋት ስራ ስንገባ ነው ማለት ነው ከሁሉም ሰው ጋር የተነጋገርነው እና በጣም ትልቅ ሐዘን ነው የነበረው። በተለይ የተጀመረው ነገር አለማለቅ በጅማሮ ስለነበረ ጠቅላይ ሚኒስትር መለስ ዜናዊ መጨረስ ያለባቸውን መሀል ላይ፣ እንዲያውም እኔ በኋላ አሁን ሀዘኑ ከተጀመረ በኋላ ኢትዮጵያ ውስጥ አንድ ሰውዬ፣ ተለቅ ያሉ ሰውዬ ሲናገሩ አንድ ፀሐይ ብልጭ ብላ የጠፋች ፀሐይ ማለት ነው ማለት ናቸው ብለው መናገራቸው ሁሌ እስካሁን ሁልጊዜ እሷን አነሳለሁ እና እንደዚህ አይነት ነገር ነው የተሰማኝ እኔ።
ያለፉት 21 ዓመታት የጠቅላይ ሚኒስትር መለስ ዜናዊ አመራር እና የኢትዮጵያ ለውጥ እንዴት ነው የምታየው አንቺ?
ከባድ ጥያቄ ነው ይሄ ለመመለስ። እኛ የምናየው ከዚህ ከሩቅ ሆነን ስለሆነ እዚያ የሚኖረው ሰውና የእኛ አስተያየት የተለያየ ነው። በብዙ ነገሮች በማነበው በእንትን በምለው ግን የማየው የእሳቸው ሀሳብ በጣም ብዙ ነገሮችን ለመለወጥ በአንድ ጊዜ የተነሳ ነገር ስለሆነ ብዙ የተለያዩ እንቅፋቶች ነበሩ ማየት እችላለሁ። በተለያየ ሁኔታ በተለይ በውጭ ሀገር ያለ ነው የኛ ፍላጎትና እሳቸው የሚያነሱት ጥያቄዎች አለመጣጣም ብዙ ችግሮች ነበሩ። እኔ ግን በተቻለኝ መጠን ለማየት ከእሳቸው በኩል ያለውን ሁኔታ ሞክር ነበር። ግን ብዙ ጊዜ እንቅፋትም የምሆን ይመስለኛል። አንዳንዴ አንዳንድ ነገሮችን ለምን እንደዚህ አይነት ነገር ይሆናል በማለት ጥያቄ የማነሳቸው ነበሩ። ነገር ግን በአጠቃላይ የኢትዮጵያን ሁኔታ ስናይ የሕዝቡን መንቀሳቀስ፣ የኢኮኖሚውን ሁኔታ፣ የሰው አብሮ መስራት፣ ለማሻሻል መሞከርን ማየቱ በጣም ለእኔ በጣም ትልቅ ደስታ ነበረ የተሰማኝና I think ይሄንን ነገሮች ለ Prime Minister መለስ ዜናዊ vision እና አርቆ ሀሳቢነትን ያሳያል ብዬ አምናለሁ።
ቀጣዩ የኢትዮጵያ ፖለቲካ ከጠቅላይ ሚኒስትር መለስ ሞት በኋላ ምን ይመስልሻል?
እኔ የሚቀየር አይመስለኝም። ያለው ሁኔታ የሚቀጥል ይመስለኛል። በተለይም ደግሞ የኢትዮጵያን ወጣት፣ የኢትዮጵያን ሕዝብ ስሜት ማየቱ በአሁኑ በሰሞኑ በሀዘኑ ሁኔታ ጥሩ እንዲያውም ጥንካሬ አይ ምንም የሚያስፈራም ነገር የለም፣ ይሄ ነገር የሚቀጥል ነው፣ አባይም ይሰራል፣ ሁሉ ነገር ይቀጥላል የሚል እምነት አለኝ እና እኔም በምችለው መጠን አስተዋጽኦ ለማድረግ እሞክራለሁ። ከባድ ነው ግን እዚህ ሀገር ሆኖ ቢሆንም እሞክራለሁ።
አመሰግናለሁ።